ጊዜው ገና ሆኖ ምርጫው ተሰርዞ ሰርዣለሁ ብሎ ማወጅ በምንም አይነት እንደው ለወሬም የሚመች ነገር አይደለም። አንደኛ ሰውየው ተናግረዋል። የሽግግር መንግስት የምንጠይቅ ሰዎችን አገር አፍራሽ አድርገው ፈርጀው አሁን አስቸኳይ ጊዜ አዋጅ ታውጆ ፓርቲዎች እንቅስቃሴ በሌላቸው ጊዜ ከስራ ሰዓት ውጭ ለእኛ ሳያሳውቁ በእሁድ ቀን text አድርጎ ይህን ሁሉ ነገር ምን አመጣው? አብሮነትን ለማደናቀፍ የተደረገ ከጠቅላይ ሚኒስትሩ በተሰጠ ትዕዛዝ ያ የካድሬ ፖለቲካ ስለሚያውቁ ነው። እሳቸው ያደጉትም የኖሩትም የብልጽግና ሰዎች በኮሚኒስት የፖለቲካ አመለካከት ስለሆነ ብልጽግና እኮ ፓርቲ አይደለም። እውነቱን ለመናገር ጠቅላይ ሚኒስትሩ የፈለጋቸውን ደስ የሚል የስብከት አይነት በየቀኑ ሲናገሩ ነው እንጂ አንድ የብልጽግና ፓርቲ ከገጠር እስከ ከተማ በመዋቅር ውስጥ ያለ የብልጽግና ሀሳቦችና እምነቶች ይሄ ናቸው ሲል አይቼ፣ ስለዚህ ይሄ ብልጽግና የሚባለውም የኢህአዴግ ሽርፍራፊ በሂደት ውስጥ ያለ stage of disintegration ላይ ያለ ድርጅት እንጂ በራሱ የቆመና አንድ አመለካከት የፈጠረ አይደለም። በመሞት ላይ ያለና ኮማ ላይ ያለ ድርጅት ነው። ስለዚህ በብቃት ሳይሆን የማየው ከሱ አቅም በላይ ሆኖ ሀገር እንዳይፈርስ ነው የኔ ጭንቀት። እኔ እንደ ቁም ነገር የማየው ነገር አይደለም። አንደኛ መደመር የሚባል ፍልስፍና በዓለም ላይ የለም። የወደቀውን ኢህአዴግ እስከ ሞቱ ድረስ የመቀጠል ነገር ነው። ይህን ሁሉ ምስቅልቅል ፈጠረው ህገ መንግስት ላይ ስልጣንን ለማቆየት የሚደረገው ነገር በመሰረቱ የችግሩን ስፋትና ጥልቀት መዘንጋት ነው። እንደውም ጮሌነትና አጭበርባሪነትም ያለበት ነገር ነው ብዬ ነው የምረዳው። ኢህአዴግ ያው ሁሉ ነገር የመቆጣጠር አባዜ ያለው ነው። አሁን ያሉት ሰዎችም በዛ ያደጉ ናቸው እና በቀረ schedule በአስቸኳይ ጊዜ አዋጅ ውስጥ በዛ አይነት ሁኔታ ፓርቲ የሚሰረዝበት sensible የሆነ ነገር ማንም ሊያገኝ አልቻለም። አመራር ያልመረጠና ጉባኤ ያላደረገን ብልጽግና እኮ መዝግቧል። አንተ ራስህ አሁን የብልጽግና ሊቀመንበር ማን ነው? ፓርቲውንም በህጋዊ ሰውነት የሚወክል አካል የለውም። ይሄንን ፓርቲ የምስክር ወረቀት የሰጠ ምርጫ ቦርድ በቀረ የጊዜ ሰሌዳ ጊዜ ያስፈልገናል ያለ በአስቸኳይ ጊዜ አዋጅ መጥቶ ሰርዣለሁ ከዛሬ ጀምሮ ማለት መሰረዝ አለመሰረዝ የሚለው ግራ አይገባኝም። ለዚህ እኮ ነው ልክ በድሮ አይነት አፈራረጅ አገር አፍራሾች፣ ወንጀለኞች እያሉ መፈረጅ ተጀምሯል። መንግስት panic መሆኑን፣ frustrated መሆኑን፣ ነገሮች ከአቅሙ በላይ መሆኑን እና የተስፋ መቁረጥ የመረበሽ እርምጃ መውሰዱ ለመንግስቱ ኃይለማርያምም እንዳልጠቀመ ሁሉ ጉልበትና ማስፈራራት ለአቶ መለስና ለህወሓትም እንዳልጠቀመ ሁሉ ከዛ ተሸራርፎ የመጣው ብልጽግና ያ ነገር እንደማያዋጣው አውቆ ይሄ የምርጫ ቦርድና የብልጽግናም ደግሞ ያልተቀደሰ ጋብቻ ለኢትዮጵያ ሕዝብ የነጻነትና የዲሞክራሲ ጥያቄ ሲል መፍረስና መተቸት ያለበት ነገር መሆኑን የኢትዮጵያ ሕዝብ ሊያውቅ ይገባል የሚል እምነት አለኝ።